2024 ፓሪስ ኦሎምፒክ ኢትዮጵያን የሚወክለው የአትሌቲክስ ልዑካን ቡድን ትናንት ምሽት በብሔራዊ ቤተ መንግስት ሽኝት ተደርጎለታል። በሽኝት መርሃ ግብሩ ላይ ከተገኙት አትሌቶች አንዱ የሆነው ታላቁ አትሌት ቀነኒሳ በቀለ በፓሪስ ኦሎምፒክ ኢትዮጵያን የመወከል እድል በማግኘቱ መደሰቱን ገልጾ በውድድሩ የተሻለ ነገር ለማስመዝገብ መዘጋጀቱን ተናግሯል።
እግዚአብሔር ይመስገን፣ ሁሉን የሚፈጽመው ያው እግዚአብሔር ነው። እንግዲህ እኔ ጥሩ ተዘጋጅቻለሁ። ጥሩ እየተዘጋጀው ነው ያለሁት። ከጓደኞቼ ጋር፣ ያው ካሉት ወጣቶች ኢትዮጵያን ከሚወክሉት ጋር ጥሩ ጥረት አድርገን ያው በውጤት ለመመለስ የግል አስተዋጽኦን አደርጋለሁ።
የቶኪዮ ኦሎምፒክ የወርቅ ሜዳሊያ ባለቤቱ ኮማንደር ሰለሞን ባረጋና የዓለም የማራቶን ክብረ ወሰን ባለቤቱ አትሌት ትዕግስት አሰፋ በበኩላቸው ካደረጉት ዝግጅት አንጻር በውድድሩ የተሻለ ውጤትን እንደሚጠብቁ ገልጸዋል።
ቀደም ብለን ነው የጀመርነው። ወደ ሆቴልም ከገባን በኋላ ያን የፓሪስ አየር ያመላከተ training ኦች እየሰራን ነበርና ጥሩ ዝግጅት አድርገናል። ምናልባት ቶኪዮን ኦሎምፒክ እንደ ግል የተደሰትኩበት፣ እንደ ሀገር ደግሞ የመጣው ውጤት የማያስደስት ነበርና ያንን ቀርፈን አሁን ላይ የተሻለ ውጤት ለማምጣት እየሰራን ነው የምንገኘው።
እንደ እግዚአብሔር ፍቃድ ዝግጅታችንም ጥሩ ነው። ከሌላው ጊዜ በተሻለ የተሻለ ውጤት በተሻለ ድል እንመለሳለን ብዬ አስባለሁ።
ከዝግጅት እስከ ሽኝት የፓሪስ ኦሎምፒክ ከቶኪዮ የተሻለ ነው ያሉት የረዥም ርቀት አሰልጣኙ ኮማንደር ሁሴን ሽቦ ለተሻለ ድል መዘጋጀታቸውን ተናግረዋል።
ከቶኪዮ ኦሎምፒክ ማግስት ጀምሮ በቶኪዮ የተመዘገበውን ውጤት ለማሻሻል በእልህና በቁጭት ያለንን እውቀትና ጊዜያችን ሁሉ መሰረት በማድረግ ውድድር ያው ዝግጅት ስናደርግ ቆይተናል። ዝግጅቱ ይሄ የአንድ ወር የሁለት ወር ዝግጅት አይደለም፣ የ3 ዓመት ነው። ከዛ ቀጥሎ እንግዲህ ያሉት የዓለም ሻምፒዮን ሁለት የዓለም ሻምፒዮኖችን አድርገናል። በቀደም ዕለት ደግሞ በማላጋ የራሳችን የማጣሪያ ውድድር አድርገናል። ይሄ ባለፈው የተደረገው የማጣሪያ ውድድር እነ ቀነኒሳ፣ እነ ስለሺና ኃይሌ ከዚህ በፊት የሮጡት ፈጣን ሰዓት 26 ከ30 አካባቢ የተመዘገበው ሰዓት ይሄ ራሱ እንግዲህ የስራ ውጤት የሚያሳይ ነውና ይህንን ውጤታችን ይህንን ሰዓት የተመዘገበው ሰዓት ወደ ተግባር የመቀየሩ ስራ ነው። 5000 ወንዶች አካባቢ ፈጣን ያው ሰዓቶቹንና ጎስና ነው ያስመዘገቡትና በሴቶች 10,000 የዓለም ፈጣን ሰዓቶች top ሰዓቶች ናቸው በ5000 በ10። ስለዚህ team ኣችን እንደ team በጣም ቆንጆ ዝግጅት ነው እያደረግን ያለ ነው። እኛም እንግዲህ ወቅታዊና ሳይንሳዊ ስልጠና ወቅቱን የጠበቀ ልጆቻችን ለውጤት ሊያበቃ የሚችል በቂ ዝግጅት ስናደርግ ነበርና በዚህ አጋጣሚ ደግሞ ኢትዮጵያ ኦሎምፒክ ኮሚቴም ሆነ የኢትዮጵያ አትሌቲክስ ፌዴሬሽን ሁለንተናዊ ድጋፍ ነው ሲያደርግልን የነበረ። በእኛ በኩል really በጣም ደስተኞች ነን። ዛሬም የተደረገልን አሸኛኘት በሀገራችን ርዕሰ ብሔር የተደረገው ሽኝትም ራሱ በእኛና በአትሌቶቹ መካከል ከፍተኛ መነቃቃትና ሞራል የሚፈጥር የሞራል ስንቅ የሚሆነን ስለሆነ እኔ በእኔ በኩል በጣም ደስተኛ ነኝ። እንግዲህ ጥሩ ውጤት አስመዝግበን እንደምንመለስ ተስፋ አለኝ።
ኢትዮጵያዊን ከኢትዮጵያዊነቱ መነጠል አይቻልም ያሉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዘመን ቅብብሎሽ የሚገኝን የአሸናፊነት ድል በፓሪስ ኦሎምፒክ ማስቀጠል እንደሚገባ አሳስበዋል።
እናንተ ይዛችሁ የምትሄዱት ትልቅ መልእክት ነው። ኢትዮጵያውያን ምንም ነገር ይለያየን፣ በምንም ሊለያዩን ይሞክሩ፣ በዘር፣ በሃይማኖት፣ በጾታ ይምጡብን፣ አገር ላይ ግን የማይደራደር ጠንካራ መንፈስ አለን ብዬ ነው የማምነው። ይህንን ነው መጠበቅ ያለብን። ስፖርት ደግሞ ብዙ ነገር ያስተምረናል። ውድድር ነው። ውድድር ብዬ ስገባ አሸንፋለሁ ወይ እሸነፋለሁ። መሸነፍን ደግሞ በጸጋ ተቀብሎ ቶኪዮ ላይ ያደረኩትን እዚህ አገኛለሁ ወይ ምን ብሎ የሚወዳደር ነው። In between ም አሉ እና ይሄ ትልቅ ትምህርት ነው የሚሰጠው።
ቶኪዮ ላይ በተመዘገበው ዝቅተኛ ውጤት በርካታ አትሌቶች መቆጨታቸውን የገለጸው ኮማንደር አትሌት ሰለሞን ባረጋ በ33ኛው የፓሪስ ኦሎምፒክ የተሻለ ውጤት ለማስመዝገብ መዘጋጀታቸውን ተናግሯል።
ዘንድሮ የተሻለ አቋም ነው ያለነው። ያው ራሳችን በተለያዩ ውድድሮች አይተናል። ዳይመንድ ሊጎች፣ የግል ውድድሮቻችን ራሳችን ስላየን ከሌሎች አትሌቶች ጋር፣ ከሌላ ሀገር አትሌቶች ጋርም ተገናኝተን ራሳችን አይተናል። የኛ performance የተሻለ ነው። ግን ያው የሀገር ሲሆንና የግል ሲሆን ተመሳሳይ ነው ማለት አይደለም። ብዙ ጫና አለበት የሀገር ሲሆን። ያንን ቢበላሽብህ እንኳን ነገ አስተካክለዋለሁ ብለህ የምታስበው፣ ይሄን ግን 4 አመት ነው ጠብቀህ የምታገኘውና ምናልባት ያንን condition ይዘህ የማትቆይበት ጊዜ ነው። ምናልባት ሌላ ተተኪ አትሌት ከመጣም እድሉም ላታገኝ ትችላለህና ይህ ትልቅ እድል ስለሆነ ሁላችንም ባለን አቅም ተጠቅመን ከቶኪዮ የተሻለ ውጤት ለማምጣት ዝግጅት ላይ ነን ያለን።